በጣም የዓለም ወርቅ እንዴት ነው? ከነስሟ ልጅ ወርቅ የሆነች ልጅ ነች።
እወዳለሁ፣ ብር እወዳለሁ፣ ሀብትም እወዳለሁ።
ለሳቅ ለጨዋታ ለመማር ከመጡ ወደ አሹካ ቻናል ገብተው ይቀውጡ የምላችሁ የእናንተ አሹካን እንዴት ናችሁልኝ? ሰላም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው፣ ተማም ነው። ሳምንታዊ ወሬዎች፣ በሳምንቱ የአዝናኙን ጉዳዮች እናንተም ዘና እንድትሉባቸው ቁም ነገር እየሸመትን ፈታ ፈታ እንላለን። ይመቻችሁ። Like ለአሹካ አይዘነጋም። Subscribe ያላረጋችሁ በነገራችን ላይ እየገጫችሁ 500,000 ከመሙላታችን በፊት ተቀላቀሉም ብለናል። ይመቻችሁ። አሹካ የምርጦች ምርጫ ይቀጥላል። Hey፣ መስሚያ የላቸው ሰብ ተመልከቱልኝ። Wow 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 wow! ደስ ይላል። የጀማሪ ሪከርዶችን ሰባብረዋል። ዳኞች ቃላት አጣንላችሁ ብለዋቸዋል። ከመቀመጫቸው ተነስተው አጨብጭበውላቸዋል። ለኢትዮጵያ ቀጣይ ሁለት ምርጥ ድምፃውያንን አገኘችም አስብለዋል። ጀማሪ ድምፃውያን ናቸው፣ በውድድር ላይ ይገኛሉ። ኢየሩሳሌም ከባላገሩ፣ የዓለም ወርቅ ከፋና ላምሮት በጣም አስገራሚ ችሎታቸውን በማሳየታቸው አድናቆት እየጎረፈላቸው ይገኛል። እስቲ እንመልከታቸው። Wow ግሩም ነው፣ ድንቅ ነው። ሌላ ማሪቱ ለገሰ መጣችልን የሚያስብል ነው። ኢየሩሳሌም ለየት ያለ ነገሯ ደግሞ እንዴት ነው? ከነ እጇ ነው የምትዘፍነው።
እዚህ በህይወት ሆኜ አንቺን በመዳኘቴ እጅግ በጣም ደስተኛ ነኝ።
ገርም compliment ነው የተሰጣት።
ከልቤ በጣም ነው ደስ ያለኝ። አንደኛ ነሽ። በድጋሚ እንደገና ሁላችንም ተነስተን ብንሸኝሽ ደስ ይለኛል።
Wow wow አብርሽ፣ ዳኞች ቆሞ ምናምና እውነት ነው። በጣም ደስ የሚል ነገር ነው እየሰማን ያለ ነው። እንግዲህ ጆሮአችን ፈውስ እያገኘ ነው። በሌላ የተበላሸ ጆሮ በዚህ አይነት ልጆች ነው እንግዲህ ፈውስ የሚያገኘው። ዳኞችም በአስገራሚ ሁኔታ የገለጿት ነው። መልካም እድል እስከ መጨረሻው እንዲሆንላት ነው እንግዲህ የምመኘው። በጣም ደስ ይላል። ሌላኛዋ ተስፋ የተጣለባት ኮከብ የተባለችው የዓለም ወርቅ ጀንበሩ ነች። በፋና ላምሮት ላይ አስገራሚ ብቃቷን አሳይታለች። ዳኞች ከመቀመጫቸው ተነስተው ሄደው አቅፈው እስኪያጨበጭቡላት ድረስ ደርሳለች። የተመለከታትም እንግዲህ ብዙ ሰው አድናቆቱን የገለጸላት ነው። ለስለስ ጣፈጥ ምናምን ባለ ዜማ ደስ የሚል ነገር አቅርባለች። እኔም እኮ በጣም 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 ትችያለሽ። የዓለም ወርቅ መጨረሻሽን ያሳምረው። የዓለም ወርቅ እንዴት ነው? ከነስሟ ልጅ ወርቅ የሆነች ልጅ ነች። Wow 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 wow! ዳኞች ከመቀመጫቸው ተነስተው እያጨበጨቡላት ታይቶ የማይታወቅ ነገር ነው። በአድናቆት እያቀፏት ነው ፋና ላምሮት ዳኞች። እስከ መጨረሻው እንግዲህ መልካም እድል ለእሷም እንዲሆን እመኛለሁ። በጣም ደስ ይላል። በርቱልን። አስገራሚ ነገር ነው የተመለከትነው፣ እያየ ነው እንደዚህ አይነት ልጆች መምጣታቸው በጣም ደስ ይላል። ውድድሮችን እያዘጋጁ ላሉት ባለሙያዎች ሁሉ ምስጋና ይድረሳችሁ። እናመሰግናለን። በርቱልን። መጨረሻ እንግዲህ ድጋፍሽን አዳሜ እየሰጠሽ ይቀጥላል።
በቀጣይ ከሰሞኑ የተሰሙ አጫጭር ወሬዎች አሰማችኋለሁ። ሔዋን ገብረወልድ አዲስ አልበም ሔዋን የተሰኘ አልበሟን ለቃለች። ድምፃዊቷ ጃኖ ባንድ በሚል ቡድን ውስጥ ስራዎቿን ስታቀርብ የቆየች ነች። የተለያዩ ምርጥ ምርጥ ስራዎችን ይዛ ስትቀርብ የነበረች ነች። ከነጠላ ዜማ ተሻግረን አልበም ውስጥ ገብተናል ብላለች። ሔዋን በዩቲዩብ በተለያዩ የሙዚቃ ማሰራጫ ቦታዎች ላይ ይገኛል። ዘና ፈታ በሉበት። እኔም ገና እያጣጣምኩት ነው። ይቅናሽ ብለናል። ሔዋን Music ዩቲዩብ ቻናሏ ሁሉም ዘፈን እዛ ላይም ታገኙታላችሁ። ይመችሽ እንላለን። ከሰሞኑ ዓለምን ሲያነጋግር የነበረው የጥንዶቹ እሰጥ አገባ በፍርድ ቤት የጆኒ ዲፕና የአምበር ጉዳይ መጨረሻ ፍርዱ ተጠናቋል። ፍርዱም ስም ማጥፋት ተከናውኖበታል በተባለው ጆኒ ዲፕ አሸናፊነት ተጠናቋል ማለት ነው። በዚህ ዙሪያ እኔም ሰፋ ያለ ቪዲዮ ሰርቼላችሁ ነበረ። ነገሩን በጥቂቱ ለማንሳት የሆሊውድ star ኦች ናቸው እነዚህ ጥንዶች ከተፋቱ በኋላ በተለይ በእሷ በኩል የቀድሞ ባለቤቴ ድብደባ ደርሶብኛል የሚል ነገር በተለያየ ነገር ስለጠቀሰች ይህ ደግሞ ጆኒ ዲፕ ላይ ከፍተኛ ኪሳራ እንዳደረሰ፣ የሞራል ጉዳት፣ በአጠቃላይ ስራው መስራት እንዳልቻለ ነው። ይህ ደግሞ የስም ማጥፋት ወንጀል ነው በሚል ያው በቅርቡ የተካሰሱ ነበረ። የ50 ሚሊዮን ዶላር ካሳ ነበር የጠየቀው። በአሸናፊነት በማጠናቀቁ የ15 ሚሊዮን ዶላር ካሳ እንዲሰጠው ተፈቅዶለታል ማለት ነው። አው ስሙን ያጠፋችው ያደረገው ነገር የለም ነው እንግዲህ። ጆኒ ዲፕም ከውሳኔው በኋላ በጣም ተደስቷል። ዳግም እንደተወለደም እንደተሰማው እየተናገረ ይገኛል። እውነት እንደ ክር እንደ ጅማት ትቅጠን እንጂ አትበጠስም የሚል ነገር ተናግሯል። ያልሰራውን ሰራ ተብዬ ቤተሰቦች፣ ጓደኞች፣ የምሰራቸው ሰዎች ሁሉ በእኔ ላይ ያላቸው አመለካከት ከመቅጽበት ተቀይሮ እጅግ ግራ ተጋብቼ ነበረ። አሁን እውነት በመውጣቱ ደስ ብሎኛል ነው ያለው። እንግዲህ ደጋፊዎቹም አድናቂዎቹ ደስታቸውን እየገለጹ ይገኛሉ። ከሰሞኑ በሀገራችን አነጋጋሪ ከነበሩ ጉዳዮች ሕፃን ልጅ ሲወለድ ሁለት ጥርስ አብቅሎ ተወለደ የሚለው ነገር ይጠቀሳል። በወላይታ ዞን በገሱባ መጀመሪያ ደረጃ ሆስፒታል ነው ይህ ጉዳይ ያጋጠመው። ልጁ ምንም ችግር ሳይታይበት በመልካም ጤንነት ላይ ይገኛል የሚል ነገርም እየተነገረ ይገኛል። እንግዲህ የተለያዩ መረጃዎች እንደሚያሳዩት ይህ ነገር ከበርካታ ሰዎች በጥቂት ሰዎች ላይ ሊታይ የሚችል ነገር እንደሆነ ነው እንግዲህ እየተነገረ ያለው። ሰምተናል። የፈጣሪ ስራ ከማለት ውጭ ምን ይባላል? ጉዳዩ አነጋጋሪ ነበር። ቀጣይ ደግሞ የተፈጥሮን ዑደት ያዛባ ሰርግ እንመልከት። እንግዲህ እኛ ስናውቅ ከሰማይ በረዶ ይዘንባል፣ ዝናብ ይዘንባል፣ ሌላ ሌላ የሚዘንብ ነገር ታውቃላችሁ። እኚህ ደግሞ እኛ ብር ነው የምናዘንበው እያሉ ነው። እንመልከት እስቲ። ሀሃ ተመልከቷቸው። ከሰሞኑ በአዲስ አበባ የተደረገ የተፈጸመ ሰርግ ነው። ተመልከቱ እንግዲህ ከሰማይ እየዘነበላቸው ነው። ኦሆ ፈታ እያሉ ነው። ሰፓ አሳፓ አንሳፓ የሁለት ዓለም ሰዎች የሚባለው ይሄ ነው እንግዲህ። እዚህ ጋር ደግሞ እንመልከት ሌላ ሰርግ፣ የሌላ ሀገር ዜጋ ያገባ ወገናችን ነው። ይዟት ገባ። ለየት ያለ ባህላችን ያው የጉልበት መሳም ባህላችን እሱን እያሳያት ነው የፈጸሙ ይገኛሉ። Wow በጣም ደስ ይላል። በቃ የትም ቦታ ብንሆን የራሳችን መገለጫ የምንለው የሆነ ባህል አለን አይደል እንዴ? ይሄ ደግሞ ከዛ ውስጥ የሚጠቀስ ነው። በአብዛኛው የኢትዮጵያ ክፍል እንደዚህ አይነት የጉልበት መሳም ስነ ስርዓት ይካሄዳል። በጣም ደስ የሚል ነው። ቤተሰብ የምናከብርበት መንገድ፣ ፍቅራችን የምንገልጽበት መንገድ፣ ከቤተሰብ ጋር የምንዋሃድበት መንገድ ነው። በጣም ደስ ይላል። እሳ beautiful እንበል፣ beautiful እንበል፣ beautiful እንበል ወይ እንዴት ነው? ያምራል ነው በአጠቃላይ። በዚህ አጋጣሚ በዚህ ወቅት ሰርጋችሁን እያከናወናችሁ ላላችሁ ሁሉ መልካም የጥምረት ጊዜ እንዲሆንላችሁ እንመኛለን። እንግዲህ expire date ኡን አታፋጥኑት፣ እኛንም ተስፋ አታስቆርጡን። ትዳር ላይ ለጥ ቀጥ ብለሽ አዳሜ መዝነቡ ብቻ ሳይሆን ውስጥ ፍቅር ካልዘነበ ዋጋ የለውም እና እንጠንቀቅ ለማለት ያክል ነው። የመቻችሁ መልካም ትዳር የሆነላችሁ እንላለን።
እወዳለሁ፣ ብር እወዳለሁ፣ ሀብትም እወዳለሁ። ኧረ ብጠላም ብጠላም ቪትሷንም አልጠላም። ሀይ።
ይሄ የኛ ህብረተሰብ እኮ ነው ቪትስንም ያንቋሽሸው። ችኮች እንደዚህ በግልጽ ወጥታችሁ የምትፈልጉት ነገር መናገር ከጀመራችሁ we appreciate it really።
አዎ አስረጅተኛ መቼ እከከኝ ልከከኝ ብዬ እንደማለት ሁሌ ታውቀዋለህ። እንዲህ ከወደድከኝ ብዙ ካሰብክልኝ ሀቢብቲ ያገልቢ ብለህ ከምታዘነግኝ ውለታ ዋልልኝ። ካለበት ፈልገህ መንሱርን ጥራልኝ።
ኧረ እንዴት ነው መንሱርን አምጣልኝ? እንዴት ምንድን ነው እየሰማን ያለ ነው? ችኮች በቃ ብር ያለው ብቻ ነው የምትፈልጉት? እንዴት ነው ነገሩ? ፍቅር ብር ሆነ እንዴ ዘንድሮ ብለን አንጠይቃችሁም። እና ታዲያ ብር ሳይኖር ፍቅር እየተመገብን እንኖራለን የሚባል ጊዜ የአሁኑ ኑሮ ይህንን እንደማያሳይ እያየን ነው። ስለዚህ ይህን በቃ ሚሊዮነር ነው የምናገባ የምትሉትን ችኮች እናበረታታለን። ግፉበት፣ ቀጥሉ። እውነቱን እውነት መናገራችሁ ጥሩ ነው። አንዳንዴ ተዉት ማለትም እኮ አያስፈልግም። ይመችሽ።
ደነገጠ ደነገጠ ልቤ።
ደነገጠ። እኛም ይህን ስናይ ደንግጠናል። በእውነቱ ተስፋ አትቁረጪ። ሰው እኮ ብዙ ነገር ነው የሚናገረው። ድምፅሽ ለየት ያለ ነው።
ተሸበረ ውስጤማ የምን ሊሆን የሰማ ስስት በሞላበት ከተማ።
ወይ።
ልቤማ ተሸበረ ተሸበረ ውስጤ።
ተሸበረ ልቧ፣ ደነገጠ ልቧ። ወይ ዘንድሮ በርቱ ነው የምንለው እኛ ምንም ማለት አንችልም። ቪዲዮ ለጥንቃቄ እንደተመለከቱት ነው። ልጆቹ የተሻገሩ ነው። ባለሞተር መጣ። ስልኳን እንዴት አድርጎ ይዞት እንደሄደ ማለት ነው። እንግዲህ ይህ ስልክ ዘረፋ፣ የመኪና ዘረፋ ምናምን የተለያዩ ነገር ዘረፋዎች በአዲስ አበባ ውስጥ እጅግ አሳሳቢ የሆነ የመጣ ጉዳይ ነው። የሚመለከተው አካል ትኩረት ቢሰጥበት ጥሩ ይመስለኛል። ይሄው እንግዲህ በጠራራ ፀሐይ ማለት ነው ስንት ነገር እዛ ጋር እያለ ከእጇ ላይ እሷንም ይዞ አለመሄዱ ጥሩ ነው። ብዙ ዘረፋ እየተሰማ ስለሆነ አሁን ላይ። ይሄን ደግሞ ስትመለከቱ በውጭ ያላችሁ አዲስ የምትመጡ ሰዎች ድንጋጤ ውስጥ አትግቡ። አንዳንድ ሰፈሮች ላይ ያው እንደዚህ አይነት ነገር እንደ በቃ normal ነው እየተባለ ነው። በጣም በበርካታ ቦታዎች ደግሞ እንደዚህ አይነት ነገር ማይታይባቸው አሉ። እኔም እንቅስቃሴ ባረኩባቸው ሰዓት ያው እንጠንቀቅ ለማለት ነው። ምርጦች ለዛሬ የነበረኝ ይህንን ይመስል ነበረ። ስላተላችሁኝ፣ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። Like ኣችሁን እየሰጣችሁ፣ comment ሀሳባችሁን እያሰፈራችሁ፣ subscribe ያላረጋችሁ subscribe እያረጋችሁ፣ ሌሎች አዝናኝና አስተማሪ የሆኑ አዳዲስ ፕሮግራሞችም እየመጡላችሁ ነው፣ እንድትከታተሉ ጋብዛለሁ። መልካም ደስ የሚል ነገር ሁሉ እንዲሆንላችሁ ከአሽሩካ ቻናል እመኝላችኋለሁ። በቀጣይ እስክንገናኝ ድረስ ሰላም ሁኑልኝ። ሀገራችን ዳሯን እሳት መሀሏን ደግሞ ገነት አድርጎ ይጠብቅልን። ቸር ያሰማን። አሽሩካ የምርጦች ምርጫ። አመሰግናለሁ።
ቻው በላቸው።
ቻው ቻው።
ቻው እያልካቸው ግባ።
ቻው።